ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች እህቶች፣ እናትና አባቶቻችን በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እንግዲህ ዘኪ ቲዩብ ከእናንተ ጋር ቆይታ ከጀመረ በርከት ያለ ጊዜ ሆኖታል። በቅድሚያ 280 ሺህ አካባቢ subscribe በማስገባታችሁ እግዚአብሔር ያክብራልን። በጣም ነው የምናመሰግነው። በሌላ መልኩ ያው የኛ የመርሃ ግብር ወይም ደግሞ የፕሮግራም ይዘት በጎ አድራጎትና ያው እማማ ዝናሽ ናቸው። ይህን የበጎ አድራጎት ስራውን ለብቻው ያው በበጎ አድራጎት license በሚወጣበት የመስሪያ ቤት በአግባቡ አውጥተን እሱን እያካሄድን ነው የምንገኘው። የሆነ ሆኖ ግን ሌላ መርሃ ግብር ደግሞ መጨመር ፈልጌያለሁ፣ እንደ ግል ዘኪ ቲዩብ ላይ ማለት ነው። ያም መርሃ ግብር ስጨምር አንዳንዶቻችሁ እዚህ ጋር በጎ አድራጎቱንና የእማማ ዝናሽን ቪዲዮዎች ጠብቃችሁ subscribe ያደረጋችኋላችሁ። የሆነ ሆኖ ግን አሁን ደግሞ እኔ እንደ ቤተ ክርስቲያን ልጅነቴ፣ ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተወለድኩ በ40 ቀኔ አጥምቃ በስጋው ደግሞ አክብራ እያስተማረች፣ ሳጠፋ እያረመች፣ ሳለማ እያበረታታች ከምንም ከቤተሰብም በላይ ትልቅ ለእኔ አስተዋጽኦ ያደረገች እናት ቅድስት ቤተ ክርስቲያን ናት እና ባለኝ ነገር ደግሞ በእንደዚህ በሚዲያ ደግሞ ላገለግላት ስለፈቀድኩኝ ስለፈለግኩኝ የበለጠ በሚዲያው ጠንከር ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዶግማ፣ ቀኖና፣ ትውፊት፣ ስርዓት የጠበቁ ነገሮች ያው ማስተላለፍ ልጀምር ይችላሉ። ታዲያ ለምንድን ነው የምትነግረን? ዝም ብላ አታስተላልፍም ወይ ያላችሁ እንደሆነ እናንተ ጠብቃችሁ የገባችሁት እዚህ ዘኪ ቲዩብ ላይ ሌላ መርሃ ግብር ስለሆነ ይሄ ሲመጣ አታለነን እንዳትሉ ነው። በሌላ መልኩ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ሆናችሁ ያው ፕሮግራሙን ብትከታተሉ ጥሩ ነው። ከዛ ውጭ ግን የእምነቱ ተከታይ ያልሆናችሁ ሰዎች ግን ምናልባት እናንተ ሌላ ጠብቃችሁ subscribe አድርጋችሁ አሁን ደግሞ ሌላ መርሃ ግብር የሃይማኖት ወደ እናንተ ሲመጣ ቅር እንዳትሰኙብኝ በሚል ስጋት ነው። ምክንያቱም ሃይማኖታዊ ትምህርቶች በግልጽነት ያለማታለል ያለ በፍቅር የሚሰራ ስራ ስለሆነ ወደ እናንተ ሲመጣ የመርሃ ግብር ይዘት ለውጥ ሲመጣ እንደዚህ አይነት ጥያቄ እንዳታነሱ፣ ካነሳችሁም በእንደዚህ አይነት መልኩ ነው ሊመለስ የሚገባውና በዋናነት ግን እግዚአብሔር ብድራቱን ይክፈላችሁ። በጣም ነው የምናመሰግነው። በዘኪ ቲዩብ የሚቀርቡ መርሃ ግብራትን እየተከታተላችሁ ነዳያን እየመገባችሁልን ነው። የአቅመ ደካማ ቤት እየሰራችሁልን ነው። ከእንደገና ደግሞ ገላ አጠባው ላይ እንደዚህ የአቅመ ደካሞች ገላ አጠባ ላይ ልብስ እየሰጣችሁን ነው። እግዚአብሔር ብድራቱን ይክፈላችሁ። በጣም ነው የምናመሰግነው። እንግዲህ የሃይማኖት ትምህርቶች ወደ ማህበረሰባችን ሲቀርቡ የማያምኑትንም ስነ ልቦና በጠበቀ መልኩ፣ ሌላ እምነት የሚከተሉ ሰዎችንም ስነ ልቦና በጠበቀ መልኩ፣ ግጭትና ጸብጫሪነት በሌለ መልኩ ነው መሆን ያለበት። እንደምታውቁት እንግዲህ ሀገራችን በተለያዩ ነገሮች ቋፍ ላይ ያለች እናት ሀገራችን ናት። በእንደዚህ አይነት መልኩ ደግሞ የሃይማኖት ጽንፈኝነትን ወይም ደግሞ ሌላ የራስን ሃይማኖት ሌላው ላይ ያለ አግባብ በመጫን ወይም ደግሞ ያለ ፍላጎት በጫን እያሉ በማቅረብ ከሆነ ግን በደንባራ በቅሎ ቃጭል ተጨምሮ እንደሚባለው ሌላ ሸክም ደግሞ ለሀገራችን መስጠት ነው። እንደዚህ አይነት መርሃ ግብር እንደማታገኙ እዚህ እንትን ላይ 100% እርግጠኛ ነኝ። 100% እርግጠኛ ነኝ። ምናልባት እንደ ሚዲያ ያው አንዳንድ ስህተት ሊኖር ይችላል። ያንን ደግሞ እናርማለን እና እኔ ውስጤ ሁልጊዜ በቃ ያለ ነገር ነው። ለምን እናቴን ቤተክርስቲያንን ከእንደገና ደግሞ በሌለኝ ነገር፣ በሌለኝ ብቃት፣ በሌለኝ በጎ ነገር 2004 ዓመተ ምህረት ላይ ቅዱስ ጳውሎስ መንፈሳዊ ኮሌጅ ገብተህ ልጄ ተማር የቤተ ክርስቲያን ትምህርት ብላ 3 ዓመት ከአባቶች አጠገብ ቁጭ ብዬ በጣም በሚያሳዝን ሁኔታ ስንት ስንት እድሜ ልካቸውን በቤተ ክርስቲያን ትምህርት ካሳለፉ አባቶች አጠገብ ቁጭ ብዬ ለመማር እድሉን አግኝቻለሁ። ያንን ደግሞ በእንደዚህ አይነት መልኩ ከወንድሞቼ ከየቤተ ክርስቲያን ልጆች ጋር፣ እህቶችም ይኖራሉ፣ ከነሱ ጋር ማስተላለፍ ስለፈለግኩ ነው። አንዳንድ ደግሞ የቤተ ክርስቲያን መርሃ ግብራት ቀጥታም ቪዲዮ ሊመጡ ይችላሉ። ከዛ አኳያ ያው ቀድሜ ልንገራችሁ ብዬ ነው፣ እንዳትቀየሙ። በስልክ እየደወላችሁ comment ላይም ሀሳብ አስተያየታችሁን እንድትሰጡኝ አደራ አደራ እላለሁ። አደራ፣ ከስድብ ውጭ ማለት ነው። ከስድብ ውጭ ሀሳብ አስተያየታችሁን እንድታስቀምጡልኝ አደራ እላለሁኝ። አደራ። በጣም ጥሩ ስራ እንሰራለን ብዬ ተስፋ አደርጋለሁ። ይሄ እንግዲህ ሚዲያ እንትን ሌላ content ስላጣሁኝ አይደለም፣ ሞልቷል፣ በሽ ነው content። ግን እኔ ደግሞ እንደ ቤተ ክርስቲያን ልጅነት የሆነች አስተዋጽኦ ማስቀመጥ አለብኝ በማለት ነው። እግዚአብሔር ብድራቱን ይክፈልልን። በጣም ነው የምናመሰግነው። በሌላ መልኩ ደግሞ ምንድን ነው፣ እንደ ቤተ ክርስቲያን ልጅነት ስላችሁ በመጀመሪያ እኔ ክርስትናን የተቀበልኩት ወይም ደግሞ በተወለድኩ በ40 ቀኔ ሀብተ ወልድ ስመ ክርስትና ያገኘሁት ከመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ነው። እዛም በሰንበት ትምህርት ቤት ቆይታ እንግዲህ የቤተ ክርስቲያን ትምህርት እየተማርን እያገለገልን እየተገለገልን ለመቆየት ጥረት አድርገናል። አሁንም በእንደዛ መልኩ ለማካሄድ እግዚአብሔር በረዳ መጠን እንግዲህ ለማገልገል ጥረት እያደረግን ነው። በሌላ መልኩ ደግሞ ከመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን በተጓዳኝ በዘመድ ጥየቃ ሰበብ መቀሌ በሄድኩ ጊዜ እዛ ደብረ አሚን ተክለ ሃይማኖት ቤተክርስቲያን የሚባል አለ፣ ወደ መዘጋጃ አካባቢ መቀሌ ላይ። እዛም እግዚአብሔር ይስጣቸው እነ ጊቱ ምናምን የሚባሉ የቤተክርስቲያን ልጆች ጥሩ የሆነ የቤተክርስቲያን ትምህርት አስተምረውናል። ያንን ደግሞ አሁን ላይ ዘመኑ በፈቀደ መልኩ ደግሞ ከወንድሞችና ከእህቶቻችን ጋር ማስተላለፍ እፈልጋለሁ። ለዛ ነው የይዘት ለውጥ ይመጣል ያልኳችሁ። ምክንያቱም አሁን ሳልነግራችሁ ቀጥታ ወደ መንፈሳዊ ይዘት ከገባሁኝ ሳይነግረን ብላችሁ አንዳች ቅሬታ እንዳይገባችሁ ነው። እግዚአብሔር ስሙ የከበረና የተመሰገነ ይሁን። ሀሳብ አስተያየታ በዚህ በአሁን በተናገርኩት ውስጥ ሀሳብ አስተያየታችሁን ቅድም እንደነገርኳችሁ እዚሁ comment ላይ እና comment ላይ እንድታስቀምጡልን፣ ከእንደገና ደግሞ በስልክም እየደወላችሁ መልእክታችሁ እንድታስቀምጡልን አደራ እንላለን። እንደ ቤተ ክርስቲያን ይዘት ለማምጣት እንደምጥር ወንድማችሁ የቤተ ክርስቲያን የሆኑ ነገሮችን ለማምጣት ጥረት እንደማደርግ ሁሉ እናንተም ደግሞ ይሄን ይሄን እያላችሁ ጥቆማ ብትሰጡን ከእግዚአብሔር ዘንድ ትልቅ በረከት ትቀበሉበታላችሁ ብዬ ተስፋ አድርጋለሁ። ሰላማችሁ ብዝት ይበልልን። ዘኪ ቲዩብን እንግዲህ subscribe እያደረጋችሁ፣ like፣ share እያደረጋችሁ እንድትቆዩ አደራ አደራ እንላለን። ሰላማችሁ ይብዛልን። ደህና ሁኑልኝ።